አንዳንድ ጊዜ ማድረግ ያሉባችሁ ነገሮች በሙሉ እያደረጋችሁ ጸጉራችሁ ግን ዝም ብሎ እየደረቀና እየተሰባበረ እንዲሁም እየሳሳ ምክንያቱ ምን እንደሆነ አሳስቧችሁ አታውቁም? የተለያዩ አይነት ምክንያቶች ያሉ ሲሆን ከነዚህ ውስጥም ሳናውቅ በምናደርጋቸው ተግባሮችና ልምዶች የመጣ ሊሆን ይችላል። በዛሬ ቪዲዮም የምናየው እነዚህን ተግባሮች ሲሆን like እና subscribe አድርጋችሁ ተከታተሉኝ። አንደኛ፣ የራስ ቆዳን ችላ ማለት። አብዛኞቻችን ስለ ጸጉር እድገትና እንክብካቤ ስናወራ ሁሌም የምናስበው የጸጉሩን ዘለላ ብቻ ሲሆን የራስ ቅላችንን ግን ችላ እንለዋለን። የራስ ቆዳችን ጸጉራችንን ከስር መሰረቱ የያዘው ክፍል በመሆኑ እሱ ጤነኛ ካልሆነ ጸጉራችንም ጤነኛ አይሆንም። ስለዚህ በየጊዜው ቆዳችንን በንጽህና መያዝ፣ አልፎ አልፎ exfoliate ማድረግ እንዲሁም ለቆዳ ተስማሚ የሆኑ ቅባቶችን ተቀብተን በደንብ ማሳጅ ማድረግ ለቆዳ ጤንነትና ለጸጉር እድገት አስፈላጊ ነው። ሁለተኛ፣ ጸጉራችንን የሚያስጨንቁና ነፃነት የማይሰጡ ስራዎችን መሰራት። በተደጋጋሚ ጸጉርን ማስያዝ፣ መወጠር፣ አጥብቆ መሰራትና የመሳሰሉት ምንም እንኳን ጸጉራችን እንዲያምር ብለን የምንሰራቸው ቢሆኑም ከምንጠብቀው በላይ ግን ጸጉራችንን ይጎዱታል። ከነዚህ ውስጥም የፊት ጸጉር መነቃቀልና መሳሳት ዋነኛው የሚያስከትለው ጉዳት ነው። ጸጉራችንን ጠቃሚ የሆኑ ነገሮችን ተቀብተን መልቀቅ ወይም ያልጠበቀ protective hairstyle መሰራት ለጸጉራችን ነፃነትና እረፍት ከምንሰጥባቸው መንገዶች ውስጥ ዋነኛው ነው። ሶስተኛ፣ ከመታጠባችን በፊት ምንም አይነት እንክብካቤ አለማድረግ። ጊዜ ከማጣትም ሆነ አስፈላጊነቱን ካለማወቅ የተነሳ ለጸጉራችን ምንም አይነት እንክብካቤ ሳናደርግ ወዲያውኑ በሳሙና ወይም በሻምፖ እንታጠባለን። ነገር ግን ይሄ ስህተት ነው። ከመታጠባችን በፊት የሆነ አይነት ለጸጉራችን ልስላሴ የሚሰጥልንን ነገር መቀባት አለብን። ለዚህም ቅባት፣ ማስክ አሊያም ሌላ አይነት ማለስለሻ መቀባት እንችላለን። ይህንን ስናደርግ የምንታጠብበት ሳሙና ወይም ሻምፖ ጸጉራችንን ከልክ በላይ እንዳያደርቅብን ይረዳል። አራተኛ፣ በትኩስ ውሃ መታጠብ። በትኩስ ውሃ ስንታጠብ እኛ የሚታየን ሙቀቱና የሚሰጠን ምቾት እንጂ ምን ያክል ጸጉራችንን ሊያደርቀው እንደሚችል አናስተውልም። ትኩስ ውሃ የጸጉራችን cuticle ውስጥ በመግባት ያለውን ቅባትና ወዝ በሙሉ ከልክ በላይ በማስወገድ ጸጉራችን ከልክ በላይ ያደርቅብናል። ስለዚህ ጸጉራችን እንዳይደርቅ መታጠብ ያለብን በቀዝቃዛ ወይም በትንሹ ብቻ ለብ ባለ ውሃ መሆን አለበት። አምስተኛ፣ conditioner አለመጠቀም። Conditioner ለአበሻ ወይም ለአፍሪካውያን ጸጉር በጣም አስፈላጊ ነው። ምክንያቱም የእኛ ጸጉር curly ስለሆነ እርስ በርሱ እየተጠመላለለ ይያያዛል፣ እንዲሁም እርጥበትን ቶሎ ስለማይዝ ይደርቃል። Conditioner ደግሞ ጸጉራችን እየተሙለጨለጨ እንዲፍታታ ስለሚያደርግና hydrate ስለሚያደርግልን ስናበጥረው ሳይበጣጠስ በቀላሉ ይፍታታል። ስለዚህ ግዴታ ጸጉራችንን ስናበጥር conditioner መጠቀም አለብን። ስድስተኛ፣ የጥጥ ትራስ ጨርቅ ላይ መተኛት። ከጥጥ የተሰራ ትራስ ጨርቅ ብዙ እርጥበትን መምጠጥ ይችላል። ነገር ግን ከጸጉራችን ምንም አይነት እርጥበትና ቅባት መውጣት የለበትም፣ ምክንያቱም ድርቀትን ያስከትላል። ስለዚህ ትራስ ጨርቃችንም ሆነ የምናስረው ሻሽ ጨርቁ ከ silk ጨርቅ የተሰራ መሆን አለበት።